ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ወደ ተመልካቾቼ፣ ወዳጆቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም ለሕዝቦቻችን። ምን ሰላም አለ? ሰላማችን ደፍርሷል። የተደረገው ድርጊት ውድ ቤተሰቦች ታውቁታላችሁ። ሚዲያው ተጥለቅልቋል። በዚች ህፃን ልጅ እንደው እንጢጣውላ ኢንሻአላህ የካንሰር በሽታ አላህ ይወፍቀው። እንድችን ልጅ ደፍሮ ከላይ ከታች የደፈረ እሱ እንጢጣውን አላህ ካንሰር በሽታ ይወፍቀው። ሁላችሁም ዱአ አድርጉላት። ለምን እቺ ዱዳ ልጅ ናት። ምንም የቷ ቦታ ይያዛል? እሱ ደግሞ የቷ ቦታን ይዟት የ7 ዓመት የ5 ዓመት ልጅ እንዲህ ይዞ ማለት ለነገሩ እኮ መንግስት የለንም። መንግስት መጀመሪያ አንድ ሰው ጥፋት ሲያጠፋ ይዞ ቢያስር፣ የሞት እስራት የሞት ፍርድ ቢሰጥ ኖሮ ይሄ ነገር እንዲህ አይደረግም ነበር፣ አይፈጸምም ነበር፣ አይደገምም ነበር። ለነገሩ ተደጋግሟል። ብዙዎቹ ህጻናቶች ተደፍሮ የሉ እንዴ? አሁን እቺ ደግሞ ባህር ዳር ከተማ ነው ይቺ የተፈጠረባት። እንዲህ እንደው በፊንጢጣው ኢንሻአላህ ያልታሰበ ነቀርሳ፣ ያልታሰበ ደግሞ ካንሰር ይዘዝበት አላህ ማለት ነው። እስቲ ምናልባት ከቤተሰቦቹም ቅም ቢኖርበት፣ ከእናታም ቅም ቢኖርበት፣ ከአባትዮም ቅም ቢኖርበት ይሄ ሰውዬ እቺን ህፃን ሮጣ ያልጠገበች፣ በልታ ያልጠገበች፣ ተናግራ ያልጠገበች እቺን ሴት፣ እቺን ልጅ፣ እቺን ህፃን ይዞ የሚደፍር አለ። ይሄ የጠላት ጠላት ነው እንጂ ወይንም ስሜት አስቸግሮት አይደለም። እንዴ አሉ አይደል እንዴ? የሰው መሰሎች ዱሪዎች አሉ አይደል እንዴ? እነሱን ለምን አይደፍርም? ሄዶ እንደፈለገ አይጨማለቅም? ለምን አይጨማለቅም? ግን እቺ ዱዳ፣ እቺ ዶንቃ ተናግራ ያልቻለች አፍኖ ከላይ ከታች ደፍሯት አንቆ ገሏት። ይሄ ግን ወላሂ በጣም ያስጠላል። እንደው ፍትህ ፍትህ ለዚች ልጅ ፍትህ ፍትህ ያስፈልጋታል። ወላሂ እውነቴን የምላችሁ በጣም ፍትህ ያስፈልጋታል። በጣም ከባድ ነው። በጣም ያማል። እኛስ ነገ ልጆቻችን ምን ሊሆኑ ነው? ምንወልዳቸው ልጆች ምን ሊሆኑ ነው? ምን ሊገጥማቸው ነው? መድረሻችንስ ወዴት ነው? የት ነን? የት ነን? የት ነው የምንኖረው? መድረሻችን ወልድንስ የት ነው የምናደርገው? ጊዜው ተበላሽቷል። በአባት የሚደፈሩ አሉ፣ በእንጀራ አባት የሚደፈሩ አሉ፣ በወንድም የሚደፈሩ አሉ። ወንድም እህቱን የሚደፍር አለ። እኔ እንጃ፣ ጊዜው በጣም ከፍቷል። ጊዜው በጣም ከፍቷል። ለዚች ልጅ ፍትህ ያስፈልጋታል። በቃ በዚህ ልጅ እንደው መንግስት የለንም እንጂ የሞት ፍርድ እንደ ሳውዲ አረቢያ የሞት ፍርድ ብፈጸምበት ኖሮ ይህ ነገር አይደገምም ነበር። ለነገሩ መንግስት የለ፣ የሚቆጣጠር የለ፣ ያረድን አያርድ፣ የገደልን አይገድል። እንደው ለዚህ እኮ የዚህ ሀገርን መንግስት ኑርልን ነው የምንለው። ሳውዲ አረቢያ ህጉ የጠበቀ ህጉ እንደው አላህ ይስጠው። ማን ደፍሮ እንትን ይላል? ማን ደፍሮ ይገላል? ማንም ደፍሮ አይገልም። ምክንያቱም ይገሉኛል ይላላ። እና ለዚች ልጅ ሁላችሁም ፍትህ በሉ። ያው ሚዲያው ተጥለቅልቀዋል። ለማንኛውም እንትን በሉ ማለት ነው። ማፊ ሰውየው መጣብኝ ማለት ነው ውዶቼ። ሰው ቤት ያለ ሰው አስቸጋሪ ነው እና ዱዓ ጸሎት አድርጉ። ፍትህ ለዚች ልጅ። በጣም አሳዘነኝ ወላሂ፣ በጣም ልብ የሚነካ በጣም የሚያስጠላ ነው እና ይሄ ነው እላቸዋለሁ። ለመናገር አይመቸኝም። በጣም ነው ያዘንኩት። በጣም ነው ልቤ የቆሰለው። በጣም ነው ያለቀስኩት። አላህ ለእናትሽም ሰብር ለእናቷም አላህ ሰብር ስጣት፣ ለአባቷም እንደዛ አላህ ሰብር ይስጣቸው፣ ለመላ ቤተሰቦቿ ሰብር ስጣቸው። በተለይ ለእናትና ለአባት ላቅ ያለ ሰብርን አላህ ይስጣቸው ይላለው። ሁላችሁም ልጆቻችሁን ጠብቁ። በተለይ እኛ ስደት ሆነን ልጆቻችንን ልናሳድግ እንሰጣለን፣ ለሰው እንሰጣለን። እንደው አላህ ይጠብቀን። አላህ ደግሞ ከልጆቻችን ጋር በሰላም ያገናኘን፣ ጠላታችንን ወደ ኋላ ያርግልን ያ ረቢ። አላህ ወዳጃችንን ወደፊት ያደርግልን ያ ረቢ። በተለይ እኛ ስደት አረብ ሆነን ስደት ሆነን ልጆቻችን ልከን ሰው የሚያሳድግልን እንደው ቶሎ ብለን ልጆቻችንን ሄደን ብንሰበስብ ነው የሚሻለው። ምክንያቱም ጠላት ከሩቅ አይመጣም ከቅርብ ነውና እና ለዚች ልጅ ፍትህ እንበልላት። ሁላችሁም በየሚዲያችሁ ፍትህ በሉ ማለት ነው ውዶቼ። በጣም ይከብዳል።
የእሷ ልጅ ብቻ አይደለችም ልጅቱ፣ የኢትዮጵያ በሞላ ልጅ ናትና አላህ ሰብር ስጣቸው፣ መጽናናትን ስጣቸው። ላለው ስለማይመቸኝ ነው ውዶቼ። ቻው፣ ደህና ሁኑ። ያለ ሰላምታና እዝነት በረከት ከእናንተ ጋር ይሁን እላለሁ። የሚገዛ ካለ ይሄን ቻናል ብዬ ትላንትና ቪዲዮ ሰርቻለሁ። ማንም ያናገረኝ የለም፣ እንግዲህ የለም ይመስለኛል። በአሁኑ ሰዓት ሰው የማይገዛም ቻናል ከባድ ነው። ብቻ ይሁን ያው ማለት ምን እሸጣለሁ ያልኩት ሀገር ስገባ ነው ያልኩት። ማለት ሀገር እስከምገባ በጣም ይቀዝቅዛል ብዬ ነው እሸጠዋለሁ ብዬ እንጂ ተቸግሬ አይደለም። ይቀመጥ፣ ሀገር ስገባ ምናልባት ልሰራበት እችላለሁ ማለት ነው። እና like፣ share፣ subscribe እያደረጋችሁ አበረታቱን ውዶቼ። ኢንሻአላህ በሰላም ደግሞ ከልጆቻችን የምንገናኝ አድርገን። ራሳችሁን ጠብቁ፣ ልጆቻችሁን ልካችሁ፣ በተለይ ሴት ልጅ፣ ሴት ልጅም ሆነ ወንድ ልጅ አላህ ይጠብቀው። ጠላት ደግሞ ከሩቅ አይመጣም ከቅርብ ነው። የዚችን እናት ልጅ ጠላት ነው እንጂ እንዲያደረገ ወዳጅ አይደለም ያደረገው። ለማንኛውም አላህ መጽናናትን ስጣት ለእናቷ ማለት ነው። እና ቻው፣ ደህና ሁኑ። Like፣ share፣ subscribe አድርጉ።